ለማግኘት ስልጣን ማለት በርኩሳን መናፍስት ላይ፣ ኃይል ማለት በርኩሳን መናፍስት ላይ፣ ኃይል ማለት በፍቅር ላይ፣ ኃይል ማለት አብሮ ለመኖር፣ አብሮ በመግባባት፣ አብሮ ለመሻገር የሚያስችሉንን ኃይል ለመታጠቅ ሱባኤ ያስፈልጋል ማለት ነው። ሱባኤ ኃይል መጨመሪያ ነው። በረከት መጨመሪያ ነው። ፍቅር መጨመሪያ ነው። የቀዘቀዘ የሚመስለው ፍቅር፣ ከቤተ መቅደሱ ያራቀን የሚመስለው ፍቅር መጨመሪያው ሱባኤ ነው እና ፍቅር እንዲበዛላችሁ፣ በረከት እንዲበዛላችሁ፣ መናበብ፣ መግባባት ለመንፈሳዊ አገልግሎት፣ ለጽድቅ፣ ለትሩፋት እንደቀደሙት አባቶቻችንና እናቶቻችን እናገለግለው ዘንድ፣ እንታዘዘው ዘንድ፣ ዝቅ ብለን እንኖር ዘንድ በዚህ በሱባኤ አባቶቻችን ያላገኙትን፣ እናቶቻችን ያላገኙትን ቤተ ክርስቲያን ዛሬ በደጃፍ ተተክላ በረከቷን እያደለች፣ ድምጿን እያሰማች፣ ልጆቼ እያለች እየተጣራች ትገኛለችና በዚህ በሱባኤ ወቅት ድምጿን ሰምተን ኃይል ለመላበስ፣ የጽድቅ ኃይል፣ የበረከት ኃይል፣ የሚፈውስ ኃይል፣ የሚያግባባ ኃይል ለማግኘት ሱባኤ እጅግ ወሳኝ ቁልፍ ስለሆነ እናንተም ይህንኑን ነገር ነው እያደረጋችሁ ያላችሁት። ለዚህ በዚህ በሱባኤ ወቅት እግዚአብሔር ከአባቶቻችን፣ ከነቢያቱ፣ ከሐዋርያቱ፣ ከቅዱሳኑ፣ ዛሬም ካሉት በመካከላችን ሆነው ከስውራን ጋር የሚነጋገሩ፣ ከንጹሐን ጋር አብሮ የቆሙ፣ ከቅዱሳን ጋር ቃል በቃል የሚነጋገሩ አባቶቻችን አሉ። በእነሱ ሃይማኖት፣ በእነሱ ጸሎት፣ በእነሱ ቡራኬ፣ በእነሱ ኃይል አጽንቶን ከእግዚአብሔር ጋር እስከ ሕይወታችን ፍጻሜ እንድንኖር እግዚአብሔር መንፈስ ቅዱስ ይርዳን። ደብራችሁ፣ አገልግሎታችሁ፣ ልማታችሁ እጅግ በጣም የሚያኮራ ደስ የሚያሰኝ ነውና በዚህ ቤተክርስቲያን እያገለገላችሁ በሌላው እጃችሁ ደግሞ ሌላ ካቴድራል እየገነባችሁ እየሰራችሁ ነው የምትገኙት። አዎ፣ ከፊት ለፊት የሚታየው ካቴድራል ማለት ነው። በአንድ እጃችሁ እችኛዋ መሶበ ወርቅ፣ እችኛዋ ቅድስት ቤተክርስቲያን ካህናቱ እንዳይጎልባቸው፣ ሊቃውንቱ እንዳይጎልባቸው፣ ካህናት ሊቃውንት ከጎደለባቸው ከሌሉ ቡራኬ የለም፣ ቅድስና የለም፣ ከወደቅንበት መነሳት የለም፣ ከእድፋችን ከኃጢአታችን ከነውራችን መታጠብ የለም፣ ታጥበን ወደ እግዚአብሔር መቅረብ የለም፣ ወደ እግዚአብሔር ቀርበን ወደ የቤቱ የመንግስቱ ወራሾች መሆን የለም እና አንዳችን ለአንዳችን እግዚአብሔር አደራ አስጠብቆ አደራ ሰጥቶ ነው የሄደው። ካህናቱም ያለ ምዕመናን ሕይወት የለንም። የእናንተ ሕይወት የኛ፣ የኛ ሕይወት የእናንተ ነውና ይሄም እንዳይጎድል በአንድ እጃችሁ እየታገላችሁ ያኛውም ሕንፃ እንዳይቆም ለምን በአዲሱ ካቴድራል መቁረብ የፈለጉ የናፈቃቸው አዛውንት አባቶች አዛውንት እናቶቻችን አሉ። ወዛቸውን ሁሉ ጉልበታቸውን ሁሉ እኛ ላይ ጨርሰው፣ ሀገር ላይ ጨርሰው፣ ቤተ ክርስቲያን ላይ ጨርሰው በወጣቶቹ ላይ ውበታቸውን የሚያዩ፣ ስለ ራሳቸው የማይጨነቁ፣ የማይጨንቃቸው፣ የማይገዳቸው አባቶች እናቶች ይናፍቃሉ። በዛ ሕንፃ ውስጥ መባረክ ፍጻሜውን ማየት ይናፍቃሉና ይህንንም ያንንም ጎን ለጎን እያስኬዳችሁ ያላችሁ የዚህ አጥቢያ ምዕመናን ወምዕመናት ሁላችሁም እየሰራችሁ ያላችሁት በሰማይ የምትጠብቀንን ቅድስት ቤተ ክርስቲያንን ነው። በሰማይ ይሄ ስራ ይጠብቀናል። ይሄ መንፈሳዊ አገልግሎት ይጠብቀናል። ነጭ በነጭ ለብሳችሁ የምታገለግሉት እግዚአብሔር ይሄ በምድር እየተለማመዳችሁ ያላችሁት በሰማይ ደግሞ የሚጠብቀን ነጭ በነጭ ለብሰን ወንዶቹ የቀደመውን አዳም የ30ውን ዓመት ጎልማሳ አዳምን መስለው አህለው እናቶቻችን ያችን የጥንቷን ሔዋንን የ15 ዓመት ኮረዳዋን ሔዋንን መስላችሁ አህላችሁ የጠወለገ ፊታችን የከሳ የረዘመ ያጠረ የጠቆረ የነጣ ይሄ ሁሉ ዥንጉርጉር ማንነታችን ቀርቶ ሔዋንን መስላችሁ አዳምን መስለን ለእንደዚህ አይነት ምስጋና እንዘጋጃለን። በምድር እየተለማመድን ነው። ስለዚህ አገልግሎታችን ስለሚቀጥል የላይኛውን አገልግሎት እንዳናጣ ከበረቱ እንዳንወጣ የጽድቅ ስራ፣ የበረከት ስራ፣ የመዋደድ ስራ በተለይ በዚህን ዘመን የመጣብን እንደ ወረርሽኝ እንደ ኮሮና እንደ ጉንፋን በሽታ የዘር በሽታ ሁላችንም ከተዋሕዶ ማማ ወርደን በየጎጣችን ተወትፈን የኛ አካባቢ የኛ ወገን የኛ ጎሳ ካልሆነ የማናናግራቸው ስንት የተገፉ ጦም አዳሪዎች፣ ሊቃውንት፣ ካህናት፣ ምዕመናን ጭምር አሉ።
ስለዚህ ይሄ የተዋሕዶ ጠባይ አይደለም፣ መልካችን አይደለም። እኛ መልካችን እግዚአብሔርን ነው፣ አዳምን ነው። አዳም እግዚአብሔርን ነው የሚመስለው። ንፍጠር ሰብአ በአርአያነ ወበአምሳሊነ የተባለው። ስለዚህ ሌላውን ዓለም ሰብስቦ የጫነብንን ኮተት ማራገፍ ይገባናል፣ ማራገፍም አለብን። በተለይ እኛ ካህናት 72 ቋንቋ እንድንናገር እግዚአብሔር ጸጋውን አልነሳንም፣ አልከለከለንም። አቅሙ ካለ፣ ፍላጎቱ ብርታቱ ካለ ሁሉ በደጅ ሁሉ በቀዬ ነው ያለው። ስለዚህ ከዚህም በላይ እግዚአብሔር ከካህናቱ የሚጠብቀው ከኔም ጨምሮ ብዙ ነገር አለ። ለዚህም ነው ብናጠፋም ብንበድልም በአዳፋ እጃችን ቅዱሱን የቀራንዮውን ትኩሱን ስጋና ደም ብናርድም ብናወራረድም ቀምሰን በልተን ብናበላም በምሕረት መጋረጃው ሸፍኖን ከልሎን እንጂ በየትኛው ግብራችን፣ በየትኛው ስራችን፣ በየትኛው ንጽህናችን፣ በየትኛው ቅድስናችን ካህን ምዕመናኑስ ከእኛ እጅ የሚቀበሉት በእግዚአብሔር የምሕረት መጋረጃ የተነሳ አይደለምን? ኃጢአተኛው ከነ ኃጢአቱ እንዲጠፋ የማይፈልግ ክርስቶስ፣ እሱን እኮ ነው የምናገለግለው። የእሱ ልጆች ነን። ስለዚህ ወገኖቼ አዳምን መምሰል አለብን፣ ተዋሕዶን መምሰል አለብን። ስለዚህ በዚህ በተዋሕዶ መገለጥ ወቅት ደግሞ ቅዳሴያችን፣ ዝማሪያችን፣ አገልግሎታችን ሁሉ ለይምሰል እንዳይሆን ለመቸረች ኃይል ለማግኘት ሰይጣን ላይ ኃይል፣ ፍቅር ላይ ኃይል። ፍቅር ከተሞላን እኮ ሁሉን እንወዳለን፣ ያለ ልዩነት እንወዳለን፣ ሁሉን እናገለግላለን። ይህንን የምንሞላበት ወቅት ነው። ይህንን ደግሞ መንፈስ ቅዱስ እንዲረዳን አባቶቻችን አሉ፣ ለቤተ ክርስቲያኒቷ የሚያስቡ፣ የሚጨነቁ፣ የሚጸልዩ ባራኪዎቻችን ብፁዕ ወቅዱስ አባታችን አቡነ ማትያስ፣ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሕርያቆስ በዚህ በሱባኤ ወቅት ሁለቱም አባቶቻችን ሱባኤውን እንድንጠቀምበት፣ በፍቅር እንድናሳልፈው፣ በይቅርታ ጠላት የመሰሉንን ያራቅናቸውን በይቅርታ በሶስት ፊደል እንድናቀርባቸው ችን ጊዜ እንድንጠቀምባት። እኛ ከተጠቀምን ቤተ ክርስቲያን ትጠቀማለች፣ ሀገር ይጠቀማል፣ ወገን ዘመድ ይጠቀማል፣ አፍሪካ ትጠቀማለች። እኛ ራዕያችን ሰፊ ነው፣ ከፍ ብለን ነው ማሰብ ያለብን። ስለዚህ የማይጠቅሙ የምዕራባውያን ሸክም ማራገፍ አለብን። እምብየው ለተዋሕዶ ማለት አለብን። ከሁሉም ጋር በፍቅር ለመኖር እምብየው ማለት አለብን። መች በዚህ በሱባኤ እኛ እኮ እንግዳ ተቀባይ ነን። ያለንበት ከተማ የቀልድ ከተማ አይደለም። አዲስ አበባ የዓለም ሶስተኛ ከተማ ናት። በአስተሳሰብ የት ነው ያለነው? የት ነው ያለነው? እኔ ከደቡብ መጥቼ ሰሜን መቼ ሄዳለሁኝ? አሁን መታወቂያ ይታየል እንዴ? ሰሜኑ በደቡብ፣ ምስራቁ በምዕራብ፣ ምዕራቡ በምስራቅ መቼ ይንቀሳቀሳል? ታዲያ እንዴት ነው ለአፍሪካ እናት የምንሆነው? እንዴ ዝም ብሎ ቀረርቶ፣ ዝም ብሎ ፉከራ፣ ዝም ብሎ ንግግር ብቻ መሆን የለበትም። መተግበር አለበት፣ መተርጎም አለበት። ከየት? ከራሳችን ስንጀምር፣ ከራስ ስንጀምር፣ ሁሉን መውደድ ስንጀምር፣ ለሁሉ ዝቅ ማለት ስንጀምር፣ ያኔ እውነትም የዓለም ሶስተኛ ከተማ የሚመጣውን ሁሉ ለመቀበል፣ ለማስተናገድ፣ በዛ ደረጃ አይምሯችንን ከፍ ለማድረግ ለማስፋት ዝግጁ እንሆናለን ማለት ነው። ሌላው ለህንፃ አሰሪ ኮሚቴ፣ ለሰበካ ጉባኤው፣ እዚህ ላሉት አባቴና ለጽህፈት ቤት ሰራተኞቻቸው ይሄ ግቢ site plan ያስፈልገዋል። ጊዜው የዲጂታል ጊዜ ነው። የረቀቀ ትውልድ እየመጣ ነው ከፊታችን። ዝም ብሎ በመስቀል ብቻ ማስፈራራት አይቻልም። ህግ ያስፈልጋል፣ ስርዓት ያስፈልጋል፣ site plan ያስፈልገዋል ለግቢያችን፣ ለቤታችን። ቀጣዩ generation ለ50ና ለ100 ዓመት መቀመጥ አለበት። ደጀ ሰላም መሰራት ባለበት፣ የሰንበት ትምህርት ቤት ስብከተ ወንጌል ማስፋፊያ መሰራት ባለበት ቢሮ እንዳይሰራ፣ የቢሮ ቦታ ሽንት ቤት እንዳይሆን፣ ይሄንን በአዋቂዎች በደንብ ግቢው site plan ተነስቶ የዛሬ 100 ዓመት ቀጣዩ ትውልድ ያለ ጭንቀት ይሄንን ማስቀጠል መቻል አለበት። በዚህ ልክ ካልሰራን አስቸጋሪ ነው። አስፋልት በሰፋ ቁጥር ቤተ ክርስቲያን እየጠበበች መሄድ የለባትም። ስለዚህ ያንንም ልማት ሳንገፋ ሳንቃወም፣ የእኛንም ሳናስነካ ሳንተው አቻችለን ሁሉንም ቤተ ክርስቲያናችን የሁሉ እናት ናት፣ የሁሉ አራያ ናት፣ የሁሉ ምሳሌ ናት። በዚህ ልክም እየሄዳችሁ እንደሆነ ይሰማኛል። አባቴ ወንድሜ የለሚ ኩራ ክፍለ ከተማ ስራ አስኪያጅ በደንብ ነግረውኛል። ድካማችሁን፣ አገልግሎታችሁን ተግባብታችሁ ምን ያህል እንደምትሰሩ በዚሁ ቀጥሉ ማለት ፈልጋለሁ። እሳቸው መልካም አባት ናቸው። ደግ የዋህ ቅን አባት ናቸው። እሳቸውንም ያቆይላችሁ። መላከ ብስራት አብርሃምንም እዚሁ እውነቴን ነው የምላችሁ መነሻችን ዝዋይ ገዳም ነው ባልሳሳት። ልክ ነኝ? አዎ። ከዝዋይ ገዳም ደግሞ ከደብረ ሊባኖስም ከዝዋይም ያው መቼም ለራስ ሲቆርሱ ያሳንሱም እንዳትሉ ሊቃውንት፣ እስካሁን ክፉ አገልጋይ አልገጠመንም። በተለይ ዝዋይን ክፉ አገልጋይ አልገጠመንም። መስዋዕት የሚሰምርላቸው፣ እግዚአብሔር መድረኩን ሁሉ የሚያቃናላቸው፣ ልማት የሚሆንላቸው፣ ለምዕመናን ራሳቸውን ሰጥተው ለምዕመናን ለቤተ ክርስቲያን የሚኖሩ አባቶች ናቸው። ከዛ አካባቢ በብዛት።